የቴዎድሮስ አድሃኖም ገመና። የትግራይ ጉዳይን በማስጮህ ቀውሱን አጋኖ በማቅረብ ጠቅላይ ሚኒስትር አብይና ቁንጮ የኢትዮጵያ ባለስልጣናት ሄግ በሚገኘው የጦር ወንጀለኞች ፍርድ ቤት ለመገተር ረጅም ሴራ ተጎንጉኗል። በእጃችን የገቡ የ audio visual ማስረጃዎች የሴራውን መሰረት የሚያጋልጡ ናቸው። በድምፅ ምስክርነታቸውን የሰጡ ሁለት ሴት የተባበሩት መንግስታት ኤጀንሲ ሰራተኞች የዚህ ሴራ መሪ ቴዎድሮስ አድሃኖም፣ አስተግባሪው ደግሞ ኮሲ በሚል መጠሪያ የተጠቀሰች ሴት ነች። ያፈተለከው መረጃ እነሆ። ከኛ ጋር ይቆዩ። ህወሓት በሴራ የጨቀየ ድርጅት ነው ስትል ትናገራለች ለጋዜጠኛ ጄፍ ፒርስ የህወሓትን ሴራ ካጋለጡ የተባበሩት መንግስታት ኤጀንሲ ሰራተኞች አንዷ። አሸባሪው የህወሓት ጁንታ ኢትዮጵያን በዓለም አቀፍ የዲፕሎማሲና የፖለቲካ ጫና ውስጥ እንድትወድቅ እንዴት እያሴረ እንደሚገኝ ሁለቱ የተመድ ኤጀንሲ ሰራተኞች ለካናዳዊው ጦማሪና ጋዜጠኛ ጄፍ ፒርስ ምስጢሩን ዘርዝረዋል። ሁለቱ ሰራተኞች ህወሓት በ WFP፣ UNDP፣ UN Women፣ WHO፣ UNOCHA፣ ዩኒሴፍ በሚባሉና በሌሎችም በርካታ የተመድ ድርጅቶች ውስጥ እንዴት ሰርጎ እንደገባና ለተንኮሉ እንዴት እንደሚጠቀምባቸው ሁሉንም ለጋዜጠኛው ዘግዝከዋል። በረድኤት አቅርቦት ስም በተለወሰው የህወሓት ሴራ በርካታ የተመድ ኤጀንሲዎችና የተለያዩ NGO ዎች ተሳስረዋል። በትግራይ ክልል የሰብአዊ ጥሰት ተፈጸመ፣ ሴቶች ተደፈሩ፣ ዜጎች ተራቡ፣ ወዘተ በሚል ተቀናብሮ የሚወጡ ሪፖርቶች ኢትዮጵያ ላይ ተገቢ ያልሆነ ጫና እያሳደሩ ይገኛሉ። ይህ ሁሉ በተከሸነ የውሸት ሪፖርት ላይ የተመሰረተ ዓለም አቀፍ ጫና ደግሞ ህወሓትን ከሞት የማትረፍና ምናልባትም 4 ኪሎ የመመለስ grand project አካል መሆኑ ብዙም አያጠያይቅም። ለዚህ ግፊት መቀጠል ከኒውዮርክ እስከ ጄኔቫ፣ ከጄኔቫ እስከ መቀሌ የረቀቀ ሴራ መረብ በኢትዮጵያ ላይ ተዘርግቷል። ሰሞኑን እጃችን የገቡ ሁለት ጥብቅ ሚስጥሮችም ይህን የሴራ ወጥመድ ቁልጭ አድርገው የሚያሳዩ ናቸው። ሴራ 1፣ የእርዳታ አቅርቦትና የረሃብ ቁጥር ክሸና። ቦርከና ላይ ስማቸው ባልተገለጸ ጸሐፊ ከታተመውና ስለዚህ ጉዳይ ጠንካራ ማስረጃዎች ካቀረበው ሰፊ ዘገባ ጉዳዩ መጀመር ተገቢነት አለው። የተባበሩት መንግስታት ኤጀንሲ ኃላፊዎች ባይዋጥላቸውም በትግራይ ክልል ስለሚሆነው ነገር የሚነገረውና የሚቀርበው ሪፖርት በሙሉ መነሻው ቅጥፈት ነው ይላል የቦርከናው ጸሐፊ። በግርድፉ በክልሉ 5.2 ሚሊዮን እርዳታ ፈላጊ አለ። ከቀዬው የተፈናቀለ ሕዝብ 2 ሚሊዮን ነው። እንዲሁም 400 ሺህ ዜጋ በረሃብ አደጋ አፋፍ ላይ ይገኛል እየተባለ ሲቀርብ የቆየው የረድኤት አቅርቦት አሃዝ ውሸት ነው። ይህ አይነቱ መረጃ በህወሓት ፍላጎትና በህወሓት ቀጥተኛ ተሳትፎ ተቀናብሮ የሚቀርብ ትክክለኛነት የጎደለው ስታቲስቲክስ ብቻ ነበር። የኢትዮጵያ መንግስት መረጃው ዳግም እንዲጠና በጠየቀው መሰረት ከዓለም አቀፍ የረድኤት ተቋማት ጋር በትብብር በተካሄደ ጥናት 2.8 ሚሊዮን ህዝብ በትግራይ እርዳታ ፈላጊ መሆኑ ተረጋገጠ። ይህ ለ UNO ብቻ የቀረበ ቢሆንም ወደ ተለያዩ የረድኤት ድርጅቶችና ዓለም አቀፍ ለጋሾች ሲሰራጭ ግን 3.8 ሚሊዮን ህዝብ እርዳታ ፈላጊ ነው ተብሎ ቀረበ። የኢትዮጵያ መንግስት ካልተከለሰ ብሎ በስተመጨረሻ 2.8 ሚሊዮን ነው የተረጂዎች ቁጥር በሚል ተስተካከለ። ይህ የተመድ ኤጀንሲዎችና NGO ዎች የፈጠሩት የቁጥር ውዝግብ ባለፈው ዓመት ሚያዝያ ዳግም ተቀሽቦ እንዲቀርብ ተደረገ። ቀሻቢዋ ኤማ በሚባል ስም የምትጠራ የ Global Health Cluster አስተባባሪ የሆነች ሴት ስትሆን አስቀሻቢው ደግሞ እሷን አጥኚ ብሎ ወደ ኢትዮጵያ የላካት የዓለም ጤና ድርጅቱ ኃላፊ ቴዎድሮስ አድሃኖም ነበር። የቦርከናው ዘጋቢ እንደሚነግረን የቴዎድሮስ አድሃኖም ረጅም የሴራ እጅ ከጄኔቭ እስከ ኒውዮርክና መቀሌ የተነከረ ነው። ሰውየው በያዘው የዓለም ጤና ድርጅት ከፍተኛ ስልጣን ተጠቅሞ ኢትዮጵያን ለማጥቃት ያሴራል። የትግራይ ጦርነት የሰብአዊ ረድኤት ፈላጊዎች አሃዝ እሱ ባዘዘው መሰረት ይፈበረካል። ከፈለገ በትግራይ ጦርነት የተፈናቀሉ ዜጎች ቁጥር በከፍተኛ ደረጃ ተጋኖ እንዲቀርብ ያስደርጋል። የጤና አገልግሎት ፈላጊዎች ቁጥር ሲጠቀስ ደግሞ በቀጥታ የቴዲ ቡራኬ ተጠይቆ ነው። ወዲ አድሃኖም የዋዛ አይደለም። ከዓለም ጤና ድርጅት ውጪ በማንኛውም የተባበሩት መንግስታት ድርጅቶች ውስጥ ያሉ ሰራተኞችና መዋቅሮችን እንዳሻው መዘወርና መጠቀም ይችልበታል። የፈለገውን የተመድ ኤጀንሲ ህወሓትን ጠቅሞ ኢትዮጵያን የሚጎዳ ተልዕኮ መፈጸሚያ ሊያደርግ የሚችል ባለረጅም እጅ ጁንታ ነው ለሁለተኛ ዙር የዓለም ጤና ድርጅት ካልሆንክ የሚለው። ቴዲ ህወሓታዊ ሴራን አስታጥቆ ወደ ኢትዮጵያ በላካትና በቀጥታ በስልክ እየደወለ መመሪያ በሚሰጣት በኤማ በኩል ማስፈጸም የፈለገው ተልዕኮ ከቁጥር ቅሸባም በላይ ነበር።
ሴትየዋ የትግራይ ተረጂዎች ቁጥር 3.8 ሚሊዮን ነው ብላ የደረሰችበትን ድምዳሜም ሆነ ጥናት ለእርሱ ካልሆነ በቀር ለማንም እንዳታጋራ ነበር የተደረገው። በቴዲና ኤማ ጥምረት የተፈበረከው የሐሰት መረጃ ደግሞ በ UN አቻ የመጨረሻ ሪፖርት ተብሎ ይፋ እንዲደረግ ተወሰነ። ይህ የቁጥር ፍብረካ ዓላማው ደግሞ የትግራይ ክልል ቀውስ በጄኔቫ በኩል እጅግ አሳሳቢ ቀውስ ተብሎ ደረጃ 3 የቀውስ ብይን እንዲሰጠው ማድረግ ነበር። የትግራይ ጉዳይ ደግሞ 3 የሚል ታፔላ ከተለጠፈበት ዓለም አቀፍ ትኩረት ሳቢነቱ ከፍተኛ ይሆናል። ይህም በኢትዮጵያ መንግስት ላይ የሚደረገውን ዓለም አቀፍ ጫና ያጠናክረዋል የሚል ነበር እሳቤው። በትግራይ ጦርነቱን ህወሓት ከቀሰቀሰው ጀምሮ ላለፈው አንድ ዓመት ሲፈበረኩ የቆዩ ቁጥሮች በሙሉ በውሸት የተከሸኑና አሸባሪውን ኃይል ጠቅሞ ኢትዮጵያን ለመጉዳት ታስቦ የተቀናበሩ ነበሩ። ቴዲ ረጅም እጁን ተጠቅሞ የተጋነነ የተረጂዎች ቁጥር እንዳስከሸነው ሁሉ በዓለም ምግብና እርሻ ድርጅት ፋኦ ውስጥ አድብቶ የቆየ አንድ የህወሓት ወኪልም በትግራይ ለረሃብ የተዳረጉ ዜጎች ቁጥርን ማስፈብረክ ችሏል። በፋኦ በኩል በተደረገውና በትግራይ የረሃብ አደጋ መከሰቱን ለማጋለጥ የተካሄደውን ጥናት የመራው Integrated Food Security Phase Classification IPC የተባለ የድርጅቱ የሥራ ክፍል ነበር። ይህን የሥራ ክፍል ሮም ተቀምጦ ሲመራ የነበረው ሽኩሬ የተባለ የህወሓት ጥብቅ ወዳጅ የነበረ ሰው ነበር። ከዚህ ሰው ስር ደግሞ በምክትል ዳይሬክተርነት የህወሓት ታጋዩ በርሄ ተቆናጦበታል። አፍቃሪ ጁንታው ከጁንታው ጋር በጋራ በተሰለፉበት በዚህ የጥናት መርሃ ግብር አንድ ጊዜ መቀሌ ደርሶ እንዲመጣ በታዘዘ ወኪል ሰራተኛ አማካኝነት 400,000 የትግራይ ህዝብ ለረሃብ አደጋ ተጋልጧል የሚል የጥናት ክሽን ቀረበ። በቃ ዓለም በሙሉ ከመጋረጃ ጀርባ የተፈጸመውን ሴራና ደባ ሳይጠይቅ ኢትዮጵያ የምትባል ሀገር 400,000 ዜጎቿን ለረሃብ ዳረገች የሚል ጩኸት እስካሁንም ማስተጋባት ቀጠለ ይለናል የቦርከናው ዘገባ ላይ የሰፈረው ዝርዝር መረጃ። ሴራ 2፣ አስገድዶ መድፈርና መልሶ ማስፈር። በትግራይ ክልል ለህግ ማስከበር ዘመቻው የአማራና የአፋር ክልል ልዩ ኃይሎችና ሚሊሻዎች ከኢትዮጵያ መከላከያ ሰራዊትና በህወሓት ጥሪ ወደ ክልሉ የዘለቀው የኤርትራ ጦር ጋር ነበር በጋራ የተሰለፉት። ዘመቻው የህወሓት ኃይልን በመደምሰስ ቀንደኛ አመራሮቹን ለህግ ማቅረብን ያለመ ነበር። ዘመቻው ገፍቶ ህወሓትን መፈናፈኛ ሲያሳጣው፣ ወደ ተንቤን ዋሻዎች ሲያሰድደው የፕሮፓጋንዳ ውጊያ መክፈትን እንደ አማራጭ አድርጎ መጣ። ለዚህ ውጊያ ከተጠቀመባቸው ጉዳዮች ውስጥ ደግሞ የአስገድዶ መድፈር ውንጀላ አንዱ ነበር። ለህግ ማስከበር ዘመቻው የተሰለፉት የኢትዮጵያና የኤርትራ ጦሮች ሴቶችን በጅምላ አስገድዶ የመድፈር ወንጀልን እንደ ጦርነት መሳሪያ ተጠቅመዋል የሚል ሪፖርት መጮህ ጀመረ። የትግራይ እናቶችና ሴቶች ዋና የጥቃት ሰለባ ሆነዋል በሚል ጉዳዩን ዓለም አቀፍ ጫና ለመፍጠር ህወሓትና ወዳጆቹ እስካሁንም እየተጠቀሙበት ይገኛሉ። ለጋዜጠኛ ጄፍ ፒርስ የአስገድዶ መድፈር ውንጀላው አጀንዳ የፕሮፓጋንዳ መሳሪያና የውጭ ጫና መፍጠሪያ እንዴት እንደተደረገ በሰፊው ያስረዱት ሁለት የተመድ ኤጀንሲ ሰራተኞች ያልተሰሙ ብዙ መረጃዎችን ነግረውታል። የሴቶችና ህፃናት ሚኒስትሯ ወይዘሮ ፊልሰን ነበሩ ወደ ትግራይ ገብተን የሰብአዊ ረድኤት እንድንሰራ የፈቀዱልን ትላለች ከጄፍ ፒርስ መረጃ ምንጮች አንዷ። ሚኒስትሯ ሴቶች ተጠቁ ይባላልና ጉዳዩን ብታጠኑት ብለው ወደ ስራ ስንሰማራ ነግረውን ነበርም ስትል ታክላለች። ሁለቱ የተመድ ኤጀንሲ ሰራተኞች ጉዳዩን እየተቀባበሉ ለጋዜጠኛው ማስረዳታቸውን ሲቀጥሉም ክብርት ፕሬዝዳንት ሳህለወርቅ ዘውዴ መቀሌ መጥተው ተደፈሩ የተባሉ ሴቶችን ጎብኝተውም ነበር ይላሉ። የኢትዮጵያ መከላከያ ሰራዊት መቀሌን ከተቆጣጠረ ጀምሮ ህወሓቶች የውሸት ዜና ማቀናበርና የፕሮፓጋንዳ ዘመቻ አጠናክረው መክፈታቸውን ሁለቱ የጄፍ ፒርስ መረጃ ምንጮች አረጋግጠዋል። የህወሓት ሰዎች ነበሩ ከሁሉ ቀድመው ሴቶች መደፈራቸውን አጠናን ብለው ማስወራትና ዜና ማሰራጨት የጀመሩት። የተመድ ኤጀንሲዎች ተደፈሩ የተባሉ ሴቶችን በመቀሌ ምስጢራዊነቱ ጥብቅ እንዲሆን በተደረገ ማዕከል ውስጥ አሰባስበው ድጋፍ ማድረግ ጀመሩ። በዚህ ወቅት ደግሞ የፕሬዝዳንት ሳህለወርቅ ጉብኝት ተከተለ። ፕሬዝዳንት ሳህለወርቅ ጉዳዩ እንደሚያሳስባቸው ጠቅሰው በጥንቃቄ እንዲጠና ለተመድ ኤጀንሲዎች ማሳሰቢያ ሰጥተው ነበር። ከእሳቸው በተጨማሪ ደግሞ ጠቅላይ ሚኒስትር አብይ አህመድ ራሳቸው የተጎዱ ሴቶች መኖራቸውን ተናግረው አጥፊዎች ለሕግ እንደሚቀርቡ በይፋ ማረጋገጫ ሰጥተው ነበር። ይህ ሁሉ የመንግስት ግልጽነትና ለጉዳዩ ትኩረት ሰጥቶ ኃላፊነት መውሰድ ያላረካቸው ህወሓቶች ግን ነገሩን ማወሳሰብና ለራሳቸው የፖለቲካ ትርፍ መገልገያ ማድረግን መረጡ ይላሉ ጉዳዩን ከመነሻ የሚያውቁት ሁለቱ ሴቶች። የህወሓት ሰዎች የተመድ ኤጀንሲ ሰራተኞችን አግባብተው ወይም ውስጥ ያሉ ሰላዮቻቸውን ተጠቅመው የሐሰት ውንጀላ ሪፖርቶችን በተደጋጋሚ በየሚዲያው እንዲሰራጩላቸው ሲያደርጉ ቆዩ። መንግስት በዚህ ደረጃ ግልጽ ከሆነና አካባቢውን ለገለልተኛ ምርመራ ክፍት ካደረገ ስለ ጉዳዩ ያገባናል የሚሉ የተመድ ድርጅቶችም ሆነ ኤንጂኦዎች በተገቢው መንገድ ጉዳዩን ማጣራት ይችሉ ነበር። የኢትዮጵያ መከላከያ፣ የኢትዮጵያ መንግስት፣ የተመድ ሰብአዊ መብቶች ኮሚሽንና UN Women በጋራ ተግባብተው ነው የሚሰሩት። የተባበሩት መንግስታት ድርጅት ጉዳዩን የሚያጠኑ በቂ ባለሙያዎች አሉት። የሰብአዊ መንግስት ጥሰት በተለይም የሴቶች በጅምላ መደፈር በልዩ ባለሙያዎች የሚጠና እጅግ ጥንቃቄ የሚፈልግ ወንጀል ነው። ማንም እየተነሳ ይህን ያክል ተደፍረዋል፣ ወንጀል ተፈጽሞባቸዋል ሊል አይችልም። የሌሎች ወገኖች ሚና ለተጎጂዎች ተከታታይ አገልግሎትና ድጋፍ ማቅረብ ብቻ ላይ ያተኮረ መሆን ነበረበት። ዓለም አቀፍ አሰራሩ ይህ ሆኖ ሳለ ግን አንዳንድ ኤንጂኦዎችና የተመድ ኤጀንሲዎች ያልተገባ መረጃ መስጠት ቀጠሉ። ይባስ ብሎም ቢቢሲ ምስጢራዊነቱ ተጠብቆ መቆየት የነበረበትን በመቀሌ የሚገኘውን የተደፈሩ ሴቶች መጠለያ እንዳገኘ የሚጠቅስ ዘገባ ሰራ። ቢቢሲ የሴቶቹ መጠለያው መሰበሩንም በሰፊው አተተ። ሴቶቹንና ባለሙያዎቹን ማናገሩን በተከታታይ ሲዘግብም ነበር። ሲጀመር ቢቢሲ ቦታውን እንዴት አወቀው የሚለው መጠየቅ አለበት። መረጃውን የሰጧቸውና ሴቶቹን ሄደው ቃለ መጠየቅ እንዲያደርጉ የረዷቸው የተመድ ሰራተኞች ናቸው። መጠለያው ተሰብሮም ሆነ ተወሮ አያውቅም ሲሉ ሁለቱ ሴቶች ያረጋግጣሉ። በእነሱ እምነት መረጃው ሲጀመር የሐሰት ነበር። የቢቢሲም ሆነ ሌሎች ሚዲያዎች ዘገባ መነሻው ሐሰት ነበር። ለጄፍ ፒርስ በትግራይ ሴቶች ተገደው የመደፈራቸው ዜና ተጋኖና አንዳንዴም ከእውነታው ውጭ ሆኖ ሲዘገብ መክረሙን ያጋለጡት ሁለቱ የተመድ ሰራተኞች ጉዳዩ ለምን ዓላማ እንደተፈጠረ ፍንጭ ሰጪ መረጃን ጨምረው አጋልጠዋል። ከሰሞኑ ትግራይ ክልልን አስተዳዳሪ ነኝ የሚሉ የህወሓት ሰዎች የተደፈሩ ሴቶችን ወንጀል እንድናጠና ካልረዳችሁን የሚል ጥያቄ ይዘው በተመድ ኤጀንሲዎችና በኤንጂኦዎች ቢሮ ሲመላለሱ ከርመዋል። ይህ ጉዳይ ከእኛ ወጥቶ በተመድ ሰብአዊ መብቶች ጉዳይ እጅ መውደቁን ጠቅሰን የእኛ ሚና አገልግሎትና እርዳታ ማቅረብ ብቻ መሆኑን አስረድተን ልንመልሳቸው ሞከርን ይላሉ ሴቶቹ ሁኔታውን ሲያስረዱ። ይህ ምላሽ ያላረካቸው ህወሓቶች ግን የእነዚህን ሴቶች ምስክርነት በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ማቅረብ ነው የምንፈልገው ብለው የተመድ ሰዎችን አስደንግጠዋል። መሳሪያ አናታቸው ላይ ደቅነህ ምስኪን ሴቶችን አናዘህ እሱኑ ደግሞ ማስረጃ ነው ብለህ ለፍርድ ቤት ማቅረብ የህወሓት እንጂ የማንም ጭንቅላት የማያስበው ተንኮል ነው ሲሉ ሁለቱ ሴቶች ይናገራሉ። ሁለቱ ሴቶች ሲቀጥሉ ጉዳዩ ከሴቶች ክብር፣ ስብዕናና ደህንነት ጥበቃ ጋር በቀጥታ የተቆራኘ ነው ይላሉ። የእነዚህ ሴቶች ስብዕናና ክብር መጠበቅ አለበት። የጾታ ጥቃት በማንኛውም አካባቢና ሁኔታ ቢፈጸም ብዙዎቹ የጥቃቱ ሰለባዎች በደላቸውን መናገርና እውነቱን ማጋለጥ በብዙ ምክንያቶች ምቾት አይሰጣቸውም። እነዚህን የጥቃት ሰለባ የሆኑ ሴቶች የሐሰት መረጃ እየፈበረኩ ለፖለቲካ ትርፍ መጠቀሚያ ማድረግ ተገቢነት የለውም። በሴቶቹ ገላ ጥቃትና ክብር እየነገዱ ፖለቲካ ለማትረፍ የሚያሴሩት ህወሓቶችና የሴራ አጋሮቻቸው ከድርጊታቸው ሊቆሙ ይገባል ሲሉም ይናገራሉ። ሁለቱ ሴቶች እንደሚናገሩት ህወሓቶች በኤንጂኦዎችና በኤጀንሲው እየሄዱ የተደፈሩ ሴቶችን ካልመረመርን ማለታቸውን አሁንም ቀጥለዋል። የቀድሞውን መጠለያ በሌላ በመቀየር ሚስጥራዊ በሆነ ቦታ ተጎድተናል የሚሉ ሴቶችን ማቆየት ቢቻልም ህወሓቶች ግን ዛሬም ቦታውን ካልነገራችሁን፣ ሴቶቹን ካልመረመርን እያሉ ይገኛሉ። ይህ ደግሞ በየኤጀንሲው በተሰገሰጉ ሰላዮቻቸውና ተባባሪዎቻቸው እገዛ ለማስፈጸም ጥረዋል። ይህን ጉዳይ አትጠይቁን የሚል ምላሽ ኤጀንሲዎቹ ተናበው እንዲሰጡ ለማድረግ ቢሞከርም የህወሓቶች ፍላጎት አልቆመም። በባለሙያዎቹና በልዩ ጥንቃቄ መያዝ ያለበትን ጉዳይ ራሳችን ካላጣራን፣ ለራሳችን ፕሮፓጋንዳና የፖለቲካ ትርፍ ካላዋልነው አናቆምም ብለው ህወሓቶች ቆርጠዋል። ይህን ደግሞ መንግስትም ሆነ ዓለም አቀፉ ማህበረሰብ ነቅቶ እንዲከታተል ነው የምንመክረው ይላሉ ሚስጥራዊ መረጃ ያጋለጡት ሴቶች። ከጄፍ ፒርስ ጋር ባደረጉት ሚስጥራዊ ቆይታ ሁለቱ ሴቶች ያጋለጡት ሚስጥር እጅግ ብዙ ነው። ልክ እንዳስገድዶ መድፈር ጉዳይ ሁሉ የትግራይ ተወላጆችን ከሳውዲ የመመለስ አጀንዳ ከሰሞኑ ሌላ ጫና መፍጠሪያ ጉዳይ ሆኖ ብቅ ማለቱን አውግተውታል። ህወሓቶች በመላው ዓለም ለዘመቻና ጫና መፍጠሪያ የሚጠቀሙባቸው የትግራይ ተወላጆች ማህበረሰብ የሚሉ አደረጃጀቶች አላቸው። ሁለቱ ሴቶች እንዳወጉት ህወሓት በሰሜን ኮሪያ ጭምር የተጋሩ ማህበረሰብ ሳያደራጅ አይቀርም። በእነዚህ ማህበራትና ህብረት በሚሉ አደረጃጀቶች አማካኝነትም ወገኖቻቸውን ከሳውዲ አረቢያ መልሱልን የሚል ዘመቻ አጠናክረው ከፍተዋል። ከመላው ዓለም የትግራይ ጉዳይ ጠበቃ ነን የሚሉ ግለሰቦችና ማህበራት የደብዳቤ ጎርፍ ለተመድ ድርጅት እያጎረፉ ይገኛሉ። በሳውዲ የተፈናቀሉ ዜጎቻችንን መልሱልን፣ አቋቁሙልን የሚል ግፊታቸውን አጠናክረዋል። ከሚጎርፈው ደብዳቤ ውስጥ ደግሞ ተጋሮችን ለመርዳት ስለማትፈልጉ ነው የሚል ጫናም አለበት። ነገር ግን በስደተኞች ላይ ከሚሰሩ ኤጀንሲዎች ውጪ ሁሉም የተመድ ድርጅቶች ይህን ስራ አይሰሩም። ዓለም አቀፉ የስደተኞች ድርጅት IOM ላይ ከሚደረግበት ጫና አንዱ የትግራይ ስደተኞችን በሩዋንዳ አስፈርልን የሚል ነው። ለምን እንደሆነና በምን ምክንያት መሆኑን አናውቅም። ሩዋንዳ ከዚህ ቀደም በሊቢያ አጣብቂኝ ውስጥ ለወደቁ አፍሪካውያን መጠለያ ሰጥታለች። የአሁኑ የትግራይ ማህበራት ፍላጎት ምን እንደሆነ ግን አልገባንም። ዜጎቹን ከስደት ለመመለስና ለማቋቋም የኢትዮጵያ መንግስት እጅግ ጠንካራ ስራ እየሰራ ነው። ተጋሮዎች ከሌላው ስደተኛ የተለየ በሳውዲ መፈናቀልና እንግልት እየገጠማቸው ነው የሚለው ጉዳይ አያሳምንም። ህወሓት ከፖል ካጋሜ ጋር ጥብቅ ግንኙነት ነበረው። ተጋሩ ተፈናቃዮች በሩዋንዳ ካልሰፈሩ የሚለው ጫና የበረታው አሁንም ጉዳዩን ለማወሳሰብና ጩኸቱን የበለጠ ለማስተጋባት ይመስላል። በሩዋንዳ ለሚገኙ ኤጀንሲዎች ካላሰፈራችሁን የሚል ጩኸት ይጻፋል። ለእኛም ተመሳሳይ ጫና ይደርስናል። በኪጋሊ ያሉ የዩኤን ኤጀንሲዎች ይህን የሚያረጋግጥ ደብዳቤ ኢሜል አድርገውልናል። ህወሓት የቆሸሸ ድርጅት ነው። የሩዋንዳ ወኪሎቻችንን መወንጀልም ሆነ መጠራጠር አልፈልግም። ነገር ግን እንደዚህ አይነት ነገር አወሳሳቢ ቆሻሻ ድርጅት አታገኝም ስትል ትናገራለች አንዷ የጄፍ ፒርስ ምስክር። ወደዛ ክልል አልመለስም፣ ለደህንነቴ ስል ነገሮች ካልተሻሻሉ በስተቀር ወደ ትግራይ አልመለስም በማለት የድርጅቱን ሴረኛነትና አውሬነት ታክላለች ሌላኛዋ ተናጋሪ። ይህን የህወሓትና የሴራ አጋሮቹን ከአረብ ሀገሮች የተፈናቀሉ ዜጎች በሩዋንዳ ካልሰፈሩልን የሚል ዘመቻ በመምራትና በማስተባበር በሁለቱ ሴቶች በኩል የሚከተሉት ስሞች ተጠቅሰዋል። መዓዛ ገብረ ሚካኤል በ social media እንቅስቃሴዋና አክቲቪስትነቷ የተጠቀሰች አንዲት ሴት ይህን ጉዳይ ወጥረው ከያዙት አንዷ ናት ተብላለች። ተጋሩ Association ዋና ጸሐፊ ነኝ ብሎ በራሱ ፊርማ ደብዳቤ የሚልክ ኢዛና ተፈራ የተባለ ግለሰብም እንዲሁ ወደ ሩዋንዳ ሲጻጻፍ ከርሟል። በተባበሩት መንግስታት ኤጀንሲዎች ውስጥ ህወሓት እጁን እያስገባ በኢትዮጵያ ላይ ዓለም አቀፍ ጫና ለመፍጠር እንዴት እንደሚያሴር ለጋዜጠኛ ጄፍ ፒርስ ብዙ ሚስጥሮችን ከሰሞኑ ያጋለጡት ሁለቱ ሴቶች በስተመጨረሻ ጠቃሚ ጉዳዮችን ያነሳሉ። የትግራይ ጦርነትን የኢትዮጵያ መንግስት የያዘበት መንገድ የሚያስወቅስ ነገር እንደሌለው መስክረዋል። የሀገር መከላከያውን ለማውደም የተነሳውና ተኩስ አቁም አልቀበልም ብሎ ውጊያ የመረጠውን ህወሓት መንግስት እጁን አጣጥፎ ሀገር እንዲያፈርስ መፍቀድ ነበረበት ወይ ሲሉ ይጠይቃሉ። ከሁሉ በላይ ደግሞ ማንም ተመሳሳይ ችግር ቢገጥመው የኢትዮጵያ መንግስት ካደረገው የተለየ ነገር ለማድረግ ምርጫ አይኖረውም ሲሉም ይደመድማሉ። ጄፍ ፒርስ ከባድ ጥያቄ ይህን ጊዜ ለሁለቱ ሴቶች ይወረወራል። እናንተ ይህን ሁሉ ዛሬ ለምን ልትነግሩኝ ፈለጋችሁ ሲል አፋጠጣቸው። ስራችሁን ላለማጣት ስትሉ ነው ወይስ ለሙያና ለእውነት ዛሬ ዝምታችሁን የሰበራችሁት ብሎም ፊት ለፊት ጋዜጠኛው ይሞግታቸዋል። በዚህ ወቅት የምናደምጠው የአንዷ ተናጋሪ ምላሽም እንዲህ የሚል ነበር። ሲጀመር እየተፈጸመ ያለውን ክህደትና ቅጥፈት እቃወማለሁ። እኔ ኢትዮጵያን እወዳታለሁ። በዚህች ሀገር ላይ እየተፈጸመ ያለው ክህደትና ውሸት አልቀበለውም። እጅግ ብዙ የውሸት ፍብረካ ነው ያለው። ስራዬ ስብሰባ መምራትና የተለያዩ ኤጀንሲዎችን ሪፖርት ማዳመጥ ነው። ስለማጣት በተመለከተ ጨርሶ አልሰጋም። ጉዳዩ በቀጥታ የሚመለከተው የ UN Women ሰራተኛ አይደለሁም። ከስራ መባረር ምንም አያሳስበኝም። የ UN Women ኃላፊዋ ነበረች እኮ የተቀዳ መረጃ ተጋለጠ ተብሎ ለወጣ ዜና ይህ ብዙ እንዲጋነን ከማንፈልጋቸው ጉዳዮች አንዱ ነው የሚል አስተያየት ስትሰጥ የተደመጠችው። ይህን የምናገረው ስራዬን እንዳላጣ ብዬ አይደለም። ይህቺን አገር እወዳታለሁ፣ አፍሪካዊትም ነኝ። ዛሬ በኢትዮጵያ ላይ እየሆነ ያለው ክህደትና የውሸት ውንጀላ ነገ በሀገሬ ኬንያ ላይ እንዳይፈጸም ትልቅ ስጋት አለኝ። እንደ አንድ አፍሪካዊት በማንም ሀገር ላይ ቢፈጸም ትክክለኛውን ነገር መፈጸምና የተጣለብኝን ግዴታ መወጣት ይጠበቅብኛል ነበር መልሷ።